ሰዓት በባከነ ሰዓት ነው። የአድዋ ጦርነት ራሱ የዚህን ጉባኤ ያህል ጊዜ አልፈጀም። እውነት ጦርነቱ ባጭሩ ተጠናቀቀ። ስለ ጦርነቱ ለማውራት ግን 4 ሰዓት አስፈልጎናል። እንግዲህ መናገርና መዋጋት አንድ አይነት ስላልሆነ ነው። ከባድ ነው መናገር። ጊዜ ቁጭ ብለን ነው፣ ውጊያ የለን፣ ፍልሚያ የለን። ሁላችንም ብዙ ማውራት እንችላለን። እግዚአብሔር ይመስገን። እኔ ቅድም ከዳንኤል ንግግርና ከወይዘሮ ሰሎሜ ንግግር ወስጄ አንድ ነገር ልስፋ። ዳንኤል በጣም ከነገረን ቁም ነገር አንዱ በሁሉም ነገር መግባባት አለብን ወይ? ወይዘሮ ሰሎሜ ደግሞ የነገሩን ነገሮች ሁሉ በነገሮች ሁሉ በፖለቲካ መግባባት አለብን ወይ? ሁለት አይነት ናቸው የተነገሩት። እኔ በቀደም ከ6 ወር በፊት አንድ interview ላይ እንደ አጋጣሚ ነው የተናገርኩት። ጣሊያንን አባቶቻችን ከአድዋ ለማስወጣት ደማቸውን አፈሰሱ። በግልባጩ ደግሞ ጣሊያን ለመግባት ሜዲትራኒያንን በደማችን እየፈሰሰ ነው ብዬ ተናግሬ ነበር። አሁን ጊዜውን ጠብቆ ሰሞን በየፌስቡክ ላይ አለ ብላ አንዲት ልጅ ከአሜሪካ ደወለችልኝ። ጥሩ ተናግሬ ነበር ማለት ነው፣ እግዚአብሔር ይመስገን ብዬ አመሰገንኩኝ። እና እኔ አሁን መሬት ላይ አባቶቻችን ጣሊያንን እኔ ምን እያሰብኩ በቀደም ዕለት እንደውም ጣሊያንን ከምናሸንፍ ጁቬንቱስን አሸንፈን ቢሆን አልኩኝ። ኢንተር ሚላን ወይም የኳስ ቡድን አለ፣ እሱን አሸንፈን ቢሆን የበለጠ ይወራልን ነበሩ ያልኩኝ። እንግሊዝ ሀገር ሲሄድ እኔ ቅድም ዳንኤል እንዳለው እነዚህ የኳስ ቡድኖቹ እነ ሊቨርፑል፣ እነ ቸልሲ፣ እነ ምን ለካ ከተሞች ናቸው። አሁን አንድ ወጣት አግኝታችሁ ሊቨርፑል ምንድነው ብትሉት የኳስ ቡድን ነው የሚላችሁ። ፈረንጆቹ ግን ሳናውቀው የቀበሌዎቻችን ስም ያሸመድዱ ነው። እነ ሲኤምሲ፣ እነ ኮልፌ፣ እነ መርካቶ ማንም አያውቃቸው የኳስ ቡድን የላቸው። እውነቱን ለመናገር እኔ አድዋን ለማስጠራት አድዋ የሚል የኳስ ቡድን ማቋቋም አለብን ወይ የሚል ሌላ ሀሳብ አለ። በሌላ በኩል ደግሞ እኔ ጀግንነት አሁንም መሰበክ አለበት። እኔ ከዓለም ላይ ጦርነት እንዲጠፋ እንዲጠፋ መጸለይ የጸሎቱን የመሰማት ዕድሜ ማራዘም ይመስለኛል። ጦርነት ምክንያታዊ እንዲሆን መጸለይ ነው በአሁኑ ሰዓት የሚቻለው እንጂ ጦርነት እንዲጠፋ መጸለይ ጅልነት ነው የሚመስለኝ። እግዚአብሔር የሚሰማ አይመስለኝም። ከዓለም ጦርነት ሊጠፋ አይችልም። እንኳን ስንት ቢሊየን ህዝብ ባለበት ዓለም አዳምና ሔዋን እንኳን ሁለት ሰዎች በገነት መግባባት ያልቻሉበትን ህይወት እኛ ከየት አድርገን ነው በድርድር የምንግባባው? ውሸት ነው ያለው። ስለዚህ እኔ ጀግንነት መሰበክ አለበት። የዛሬ መቶ ምናምን ዓመት ጣሊያኖችን አሸነፍ፣ ዛሬም ሌሎች ጠላቶች ተቀይረው ሊሆን ጠላቶቻችን ሊጠፉ አይችሉም። ስለዚህ እኔ ጀግንነት መሰበክ መነገር አለበት። በሌላ በኩል ደግሞ እኔ የጦርነቱ መሪዎች ፖለቲከኞቻችንን በጥንት ጊዜ የነበሩትን አፄ ምኒልክ ብንለው፣ አፄ ኃይለ ሥላሴ ብንለው፣ መንግስቱ ኃይለ ማርያም፣ መለስ ዜናዊ፣ አቶ ኃይለ ማርያም ደሳለኝ እኔ መልአክም ሰይጣንም አይደሉም፣ ሰዎች ናቸው። ምክንያቱም ምን ለማለት ነው የፈለግኩት፣ እኔ ሰይጣን ከሆነ ለምስጋና አይመችም፣ መልአክ ከሆነም ለትችት አይመችም፣ ሰው ከሆነ ግን ለትችትም ለምስጋናም ይመቻል። እኔ አሁን ብዙ ጊዜ ስለ አፄ ምኒልክ እኔ ዛሬ አንድ 6 ዓመት አካባቢ ኔልሰን ማንዴላ በሞቱበት ጊዜ አንድ ቅኔ አቅርቤ ነበረ፣ ምኒልክና ማንዴላን አነጻጽሬ። እና አማርኛውን ልንገራችሁ። ምንድን ነው ያልኩት? ምዕራባውያንን እኩል አሸነፉ ምኒልክ በሰይፉ ወማንዴላ በአፉ ነበር ያልኩት። እና ምንድነው ለማለት የተፈለገው ምኒልክም ማንዴላም ጀግኖች ናቸው። ልዩነቱ ማንዴላ በትህትና ደም ሳያፈስ ይቅር በሉን ይቅር ብለናቸዋል ብላ በለስላሳ ዲፕሎማሲ። አሁን ዛሬ ዜና ስሰማ ደቡብ አፍሪካ ግን ነፃ ከወጣች 23 ዓመቷ ነው። አሁንም ግን ነፃ ወጥተናል እያሉ እየጠየቁ ነው ሰዎቹ። ድርድሩ ነጮቹ የያዙትን እንደያዙ እንዲቀጥሉ፣ ግን ጥቁሮቹ ባሪያ የሚባል ቁሞላቸው፣ ግን አሁን በተዘዋዋሪ ባሮች ናቸው። አንድም ጥቁር እግዚአብሔር ባለሀብቶቻችን ሁሉ በጠቅላላ እኔ አሁን ተክለ ብርሃን አምባዬ የሚባሉ ሰው አውቃለሁ። ሳሙኤል ታፈሰ የሚባል ሰው አውቃለሁ። ጸጋዬ የሚባል ሰው አውቃለሁ። ማን ባለሀብቶቻችን ሁሉ እኔ ገንዘባቸውን ይስጡን አይስጡን አይደለም፣ ግን አበሻ ናቸው። እንዴት ደስ ይላል! ደቡብ አፍሪካ ብትሄዱ ግን እያንዳንዱ real estate፣ እያንዳንዱ ባንክ፣ እያንዳንዱ ኢንሹራንስ በጆንሰን በፒተር የተያዘ። ጥቁሩ ምናልባት ባንክ ቤት ብር የሚያስቀምጥ ከሆነ ነው እንጂ ባንክ ቤት የለውም። እውነቱን ለመናገር ይሄ የአድዋ ድል ውጤት ነው፣ ቀላል ነገር አይደለም። አፄ ምኒልክ የከፈሉት ዋጋ ነው። ስለዚህ እኔ ያን ጊዜ ስናገር አንድ ሰው ጋር ደውዬ ሳወራ እንዴት ማንዴላና ሚኒሊክን ታነጻጽራለህ አለኝ። እኔ ደግሞ የሚገርምህ ነገር በጣም ይቅርታ አድርግልኝና ሚኒሊክ ይገዝፉብኛል። ፈረንጆች አሁን እንግሊዛውያን ለንደን ላይ ሐውልት እንዲቆምለት ለማንዴላ፣ ዋሽንግተን ላይ እንዲቆምለት እየተደራደሩ ነው። እውነት ጥቁሩን አክብረውት ነው ወይ? አይደለም። ነጮቹ ንብረታቸው እንዲይዙ ስለቀጠል ለዚያ የተከፈለ ዋጋ ነው። ሌላ ምንም ተአምር የለም። አፄ ምኒልክን አዋርደው ማቅ አልብሰው ስላላኳቸው እስካሁን ድረስ ኢትዮጵያ የምትባል ሀገር እንድትኖር የሚፈልጉ አይመስለኝም ሰዎች እንደው ክፉ ክፉ ሀሳቢን ካልተባለ በስተቀር። ስለዚህ እኔ አሁንም ቢሆን በሁሉም ነገር መግባባት የለብንም። እኔ በወረደ አስተሳሰብ፣ በቋንቋ፣ በፖለቲካዊ አመለካከት መጠለፍ የለብን። እኔ መንግስት ክልልን ሲያቋቁም ለአስተዳደር እንዲመች እንጂ ለአስተሳሰብ ክልል አልተመደበም። ለአስተዳደር ነው ክልል የተመደበው። አሁን ብዙዎቹ አስተሳሰባቸው ክልላዊ ሆኖባቸው ሲንገላቱ ትመለከታለህ። እኔ አጉልተን ሌላ ደግሞ ልጠቁም የምፈልገው ለምሳሌ ለአክሱም ሐውልት የሰጠነውን ክብር ቀነስ አድርገን አክሱም ከተማ ላይ ለነጎይቶም ለነሀጎስ በአድዋ ድል የተመካነውን ያህል አድዋ ከተማ ያሉትን ሀዳስን፣ አብረህትን፣ አስገዶምን እናውቃቸዋለን ወይ? የወንዶ ገነትን አቮካዶና ፓፓዬ እየበላን የወንዶ ገነት ገበሬን ተጸይፎ የት ሊገባ ነው? የጎጃምን ማርና ቅቤ እየበሉ ጎጃምን ቆምጨ ማለት ያዋጣል ወይ? ይሄ እየመረርን የምንጠጣው ሀቅ ነው። የሚያዋጥ የሚጠቅመን ነው የምነግራችሁ። የወለጋን ቡናና ወርቅ እየፈለግን እነ ቶሎሳን ንቆ የት ይገባል? መግባባት ያስፈልጋል። አሁን የአሁኑ ጦር የአስተሳሰብ ጦርነት ነው፣ የአመለካከት ጦርነት ነው። ጽዳት ማድረግ የህሊና ዘመን። እኔ በቀደም ሰዎች ቆሻሻ ተጭኗቸው አለቁ ሲባል አረ በየቢሮ በየትዳሩ ስንት ቆሻሻ የተጫኑ ጭንቅላት አለ። እስካቫተር የማያነሳው ቆሻሻ ስንት ጉድ አለ። እውነቱን ለመናገር ምክንያቱም እዛው እኮ ከቆሻሻው ቦታ ላዳ ተከራይቶ ዕቃ ዘርፎ ሊወጣ ሲል ሰው ተያዘ። ይሄ ሰውዬ ጭንቅላቱ ቆሻሻ ተንዶበታል። እኛ ላይ ነው እንጂ ነው። ስለዚህ እኔ የሚዲያ ሰዎች፣ የፖለቲካ ሰዎች፣ የስነ ጽሁፍ ሰዎች፣ የኪነ ጥበብ ሰዎች እኔ ልዩነቶቻችን ለጥጠን ከማስፋት ይልቅ ልዩነት ውበት ነው ብለን የሚያግባቡን ነገሮች እንግባባ። ለምሳሌ ከዚህ በፊት ተናግሬዋለሁ። አሉላ አባ ነጋን ለማድነቅ በግድ ትግርኛ መናገር አይጠበቅብኝም። በላይ ዘለቀን ለማድነቅ አልበልቶም ማለት አይጠበቅብኝም። ገብቷችኋል ሀሳብ? በላይ ዘለቀን ለማድነቅ አልበልቶም ማለት የለብኝም። ንጉስ ሚካኤል ደሴ መወለድ የለብኝም። ይህንን አስፍተን ልናይ ይገባል። አድዋ የመላው ጥቁሮች መመኪያ ነው፣ መኩሪያ ነው። ይህን አጉልተን ማሳየት ይገባናል ብዬ አምናለሁ። ቅድም ዳንኤል እንዳለው ወርደን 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 እንዲያውም አሁን አሁን የምንሰማቸው በተለይ የአሜሪካ ያለ የአስተሳሰብ ዝቅጠት የሰማሁት እኔ እንዲያውም ስለ አድዋ ሲነሳ ሁሉ ስለተወሰነ ክልል የሚወራ የሚመስላቸው አሜሪካ ገብተው ግን አሜሪካ ያልገባቻቸው ገጥሞኛል። ለመናገር እነዚህን ማጽዳት አለብን። ክልላዊ ጉዳይ አይደለም። አቶ ዳዊት ስለ አድዋ፣ አድዋ ስለተወለድኩ ምናምን ብለው እኔ ደግሞ የሚገርመውት ነገር ከሐረር መጥቶ እንዳለማው እፈልጋለሁ። ከወለጋ ሄዶ ህንፃ እንድሰራ እፈልጋለሁ። እኔ አድዋ ላይ የቶሎሳ ሆቴል የሚል እጠብቃለሁ። የዘበርጋ ሆቴል የሚል እጠብቃለሁ። ገና መቀሌ ላይ፣ ሐዋሳ ላይ የሀጎስ ሆቴል የሚል እጠብቃለሁ። ይሄንን ማስፋት መቻል አለብን። ይሄንን በጊዜ ማከም ካልቻል የዛሬ 120 ዓመት የምንተረክለት አድዋ አየር ላይ ተንሳፎ ይቀራል፣ ወሬ ሆኖ ይቀራል። ስለዚህ እኛ ጀግኖቹ ግንባራቸውን ሰጥተው ስራ ሰርተዋል። ነደው፣ ከስለው፣ ተርበው፣ ተጠምተው፣ ደምተው ስራ ሰርተዋል። እኛ ደግሞ አሁን ያለው የአስተሳሰቡን ጫና እንናደው፣ አንድነታችን እንስበክ ነው። ይሄ ሚዲያዎች በተለይ እኔ የገበሬው ችግር የለበትም። እዚች ሀገር ላይ ገበሬ ችግሩ ነው ያለው። አሁንም ሀገሪቱ ውስጥ የሚፈጠሩት ችግሮች አሜሪካም፣ እንግሊዝም፣ አዲስ አበባም የሚራገቡት ወይ በዩኒቨርሲቲ ምሁራን ነው ወይ በፖለቲከኞች ነው። እነዚህ ገበሬ ጤፍና ስንዴ አመጣል ወንጀል የለበትም። ገበሬ ተሳፋሪ ነው። እንደምታውቁት 62 ሰው የሚይዘውን አውቶቡስ አንድ ሰው ነው የሚሾፈረው። እንዴ እስከ ወዲያ ነው መጥቻለሁ። በሳም ልጅ እና እኔ በቀደም ይህን ማወቅ ያስፈልጋል። ለህዝቡ ጥላቻን ከመስበክ፣ መለያየትን ከመስበክ፣ መከፋፈልን ከመስበክ አንድነትን ሰብከን የሚያዋጣን እዚህ ሀገር ላይ አንድነት ነው። በቃ ምስራቅ አፍሪካ ውስጥ በዚህ ሰዓት መገንጠል፣ መለያየት፣ መከፋፈል ምንም አትራፊ አይደለም። ይህ የጅል ነጋዴ ፖለቲካ ነው የሚባለው። አሁን ነጋዴ እኮ እንደ ዘይት በተወደደበት ጊዜ ቅቤ ከነገደ ሰው ጭንቅላቱ ጤነኛ አይደለም ማለት እኮ። ቅቤ ተጠልቶ ዘይት ከተው መነገድ ያለብን ዘይት ነው ማለት ነው። በግድ ቅቤ ይበልጣል፣ ቅቤ መነገድ አለብን ማለት የለብንም። ስለዚህ እኔ አንድነታችን ይሰበክ፣ ፍቅራችን ይሰበክ። አድዋ ለትስስራችን የብረት ገመድ ነው ብዬ አምናለሁ። አድዋ ላይ የተፈጠረው ታሪክ፣ አድዋ ላይ የተፈጠረው፣ እኔ ስለ አድዋ መስጊድ ሸሁ፣ ፓስተሩ ጸሎት ቤት፣ እኔ ቤተክርስቲያን ልሰብከው ይገባኛል።
እኔ በቀደም መስጊድ ሄጄ አስተምሬ በቴሌቪዥንም ተናግሬዋለሁ። ሰዎችም እዛው መክሬያለሁ፣ አስተምሬያለሁ። ምክንያቱም የሞተው መሐመድ ይሁን እንጂ የሞተው ኢትዮጵያዊ ነው፣ ወገን ነው፣ አካሌ ነው የቆሰለው፣ አካሌ ነው የደማው። እኔ ኢትዮጵያችን በመስጊድ ከቁርአን ቀጥሎ፣ በቤተ ክርስቲያን ከመጽሐፍ ቅዱስ ቀጥሎ፣ በሰርግ ቤት ከሙሽራው ቀጥሎ፣ በለቅሶ ቤት ከሬሳው በላይ መሰበክ መቻል አለባት። እኔ አገር እንኳን ጤነኛ ሆኖ ለመኖር፣ እብድ ሆኖ ለመኖር እንኳን ኢትዮጵያ ታስፈልጋለች። ሰዎች አይምሯቸው ሲነካ ከአሜሪካ ይባረራሉ። ኢትዮጵያ ነች የምትረከባቸው። አሁን በቀደም የዛሬ 6 ወር አሜሪካ እያለሁኝ አንዱ ሰው በመርፌ ተወግቶ ወደዛ ሀገር እንዲመጣ ተደረገ። እኔ የሀገሬ ጥቅም ገባኝ። ለካ እንደ ጤነኛ ስለሆንኩ ነው የተቀበሉ እነሱ ሰዎች። ዲቪ እንኳን ለመሙላት እኮ 12ኛ መሀይም ጭንቅላት እኮ አሜሪካ አይገባም። እዚህ ሀገር ግን መሀይሙ ይኖርበታል፣ እብዱ የሚኖር አብዶ ጨርቅ ለመጣልም ሀገር ያስፈልጋል። አብዳችሁ ለመኖር እንኳን አብዳችሁ ለምኖ ለመብላት እንደው ስለ ማርያም ብሎ ለመብላት አገር ያስፈልጋል። ስለዚህ በሀገር ጉዳይ ለድርድር ከፖለቲካ ጋር ማገናኘት የለም። ሀገር ለመደገፍ የኢህአዴግ ደጋፊ፣ የኢህአዴግ ተቃዋሚ፣ የቅንጅት ደጋፊ መሆን አይጠበቅብንም። ኢትዮጵያውያን ስለሆን ብቻ አድዋ ያኮራል፣ አድዋ ያስመካል። ነገ እኔ እሰብከዋለሁ፣ አመሰጥረዋለሁ፣ እተነትነዋለሁ። ለምን? የሀገራችን መኩሪያ መመኪያ ነው። ስለዚህ እኔ የሚዲያ ሰዎች አላችሁ ብዬ አምናለሁ። የኪነ ጥበብ ሰዎች አላችሁ ብዬ አምናለሁ። እኔ በጣም ብዙ ስለሌላው ነገር ከምናወራ ስለ አንድነታችን ለወጣቱ እንስበክለት፣ ፍቅር እንስበክለት፣ አንድነት እንስበክለት፣ መከፋፈል እንስበክለት። አሜሪካን ሀገር አይታችሁ እንደሆነ እኮ የትግሬ ቤተክርስቲያን የትግሬ ሚካኤልና የአማራ ሚካኤል ተመድቧል። እነ ሚካኤል ያልሰሙት ጉድ እኮ አለ። እነሱ የአማራ ሚካኤል አሁን በቀደም አንድ ደውላ ትነግረኛለች። አንድ ቤተክርስቲያን አይ እዚህ ቤተክርስቲያን የትግርኛ ቋንቋ ተናጋሪዎች በዝተውበታልና ጭቆና ሎስ አንጀለስ ከተማ ወዴት እየተሄደ ነው? ምንስ እየተሆነ ነው? አብደን እስከምናልቅ መጠበቅ አለበት ወይ? ሀይ ማለት የምንችለው እኛ ነን። ለዚህ ዋጋ መክፈል አለብን። እኔ ኮሶ ከኮሶና ከስኳር ማን ይጣፍጣል? ከኮሶና ከስኳር ስኳር ግን ወስፋት ነው ትርፉ። ኮሶ ለጊዜው ይመራል፣ ሲገባ ግን ያጸዳል። አሁን የምናገረው ነገር ኮሶ ነው፣ ግን ያስጠምቀናል፣ ያኖረናል፣ ያሽረናል፣ ተስፋ ይሰጠናል። ስለዚህ እኔ ፖለቲካዊ ልዩነቶቻችን ወደኋላ ብለን ልዩነቶቻችን ውበቶቻችን ናቸው። በአድዋ ጉዳይ፣ በማይጨው ጉዳይ፣ በውጫሌ ጉዳይ መግባባት መቻል አለብን። ሀገር ላይ ጥቂት ሹፌሮች ይታዘዙ እንደምታውቁት አሁን ታላቁ አሜሪካ 300 ሚሊዮን የአሜሪካ ሕዝብ እንኳን ከአሜሪካ ያለፈ አትላንቲክን የተሻገረ አስተሳሰብ የለውም። እዛው ማክዶናልዱን በላ፣ ስታር ቡና ጠጣ፣ በቃ መተኛት ነው። ጥቂቶቹ ግን ዓለምን የተሻገረ አስተሳሰብ እነ አብርሃም ሊንከን እነ ጆርጅ ዋሽንግተን ግን ዓለምን ያለፈ አስተሳሰብ ስለነበራቸው ዛሬ አሜሪካ የበላይ ናት። 300 ሚሊዮን አሜሪካውያን የሚሾፍሩ 50 ሺህ የማይሞሉ አሜሪካውያን ናቸው። እዚህም ሀገር 90 80 ሚሊዮን ህዝብ ጥሩ ተሳፋሪ ከሆነ መቻለ ሰው ሹፌር ምን ጥቂት ሹፌሮች ይበቁናል። የሚሾፍ የታሪክ ሹፌሮች፣ የፖለቲካ ሹፌሮች፣ የፍቅር ሹፌሮች፣ የሰላም ሹፌሮች፣ ጥላቻን የሚያነውሩ፣ የሚንቁ፣ የሚጸየፉ፣ አንድነት የጠማቸው፣ ፍቅር የራባቸው፣ ሰላም የጠማቸው ሰዎች ካሉን አድዋን እንደሚቀጥለው ዓመት እኔ ዘንድሮ ለሚለው ምስጋና ማቅረብ አለብን። እኔ ያቺ ዘፋኝ ማናት? እንደው ምን አገባህ እንዳትሉ በማርያም ይቺ ጂጂ እንደው በእውነት ያ ግጥሟን ሰምታችሁታል? እኔ አድዋ ህንፃ ላይ ብትጽፉት እንደው ባለሙያ አቶ ዳዊት ወደፊት በሚያቋቁሙት እንትን ላይ ግጥሟን ወስደው እንዲጽፉት ሰምቻታለሁኝ። አድዋ ዛሬ በነፃነት የቆምኩበት ህይወት ሰምታችሁታል? ሸምድጄው ነበር ጠፍቶብኝ ነው። ማለት ሰው ተከፍሎበታል ከደምና ከአጥንት እንደው ቃለ ሕይወት ያሰማል ባለሽበት። ይህ አይነት ግጥም ነው የሚያስፈልገን። እኔ ስለ ዳሌው ቅድም እንዳለው ቅዳዳ መኖር ይለያያል። የፍቅር ቀን ብለው ወጣት ቀይ ለብሰው አከበሩ። በጣም በእርግጠኝነት በሰባት ያናከብሩ በስምንት የተለያዩ ልጁ ሰዎች ሞልቷል። ውሸት ነው። ስለ አድዋ ስናወራ ግን ፍቅራችን፣ ሰላማችን፣ አንድነታችን መከበር አለበት። አድዋን ማልማት እኔ ዛሬ ጣሊያኖች አድዋን ሲጎበኙ እኔ የሚመኩ ይመስለኛል። ያቺ ናት ዛሬም ከ120 ዓመት በኋላ አሁን በኋላ ቀርናት ብሎ የሚያፌዙብን ይመስለኛል። መንገዱን መቀየር፣ ህንፃውን መቀየር፣ ሐውልቶቹን መቀየር መቻል አለብን። አድዋ ላይ የአፄ ምኒልክ ሐውልት፣ አንጎላላ መንዝ ላይ ደግሞ ሰሜን ሸዋ ላይ የአፄ ዮሐንስን የአሉላ አባ ነጋን ሐውልት መስራት አለብን። ድብልቅልቅ ብለን ለጠላት የማንመች መሆን አለብን። እኔ ለሚቀጥለው የምመኘው አድዋ ላይ የአፄ ምኒልክ ሐውልት እዚህ መሀል አዲስ አበባ ላይ፣ የአፄ ዮሐንስ ወደ ወለጋ ሄደን ደግሞ የራስ አሉላ፣ እንደገና ከዛ አካባቢ የመጡ ጀግኖች ቅድም ዳንኤል ተናግረዋል። ፈልፍለን የምናወጣቸው ከሹፌሩ ጋር አቅጣጫ እየጠቆሙ ደግሞ ያወቁ ጀግኖች አሉ። እነዛን አውጥተን አደባባይ ላይ አውጥተን እኛ ቋንቋ ኦሮምኛ ጸጋ ነው፣ አማርኛ ጸጋ ነው፣ ትግርኛ ጸጋ ነው፣ ጉራጌኛ ጸጋ ነው። ኢትዮጵያዊነት ደግሞ የእነዚህ ሁሉ ማስተሳሰሪያ ገመድ የጸጋዎች ጸጋ ነው። ደህና ደሩ።